ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የደሱ YouTube channel ተከታታዮች እንደምን አላችሁ? ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ርዕሳችን ያው ከ thumbnail ኡ እንደተመለከታችሁት በዛሬው ዕለት እንዴት አደርጋችሁ secret የሆነ በዛሬም ደግሞ fasting የሆነ የምርጫዎች percent ማወቅ ትችላላችሁ። Anyways ወደ ዩኒቨርሲቲ በምትሄዱበት ጊዜ ለ test ኡ ማለት ነው percent ኡ አውቃችሁ ነው መሄድ ያለባችሁ። Percent ኡን የማታውቁ ከሆነ ምን ያህል ሊወጣ እንደሚችል ወይም ደግሞ አንድ ABCD ውስጥ ካሉት ውስጥ ወይም ከአራቱ ABCD ካሉት ምርጫዎች ኦፕሽኖች ውስጥ የትኛው አብዛኛው ሊያመዝን ይችላል የሚለውን ዛሬ እነግራችኋለሁ። ስለዚህ ይህ ቴክኒክ በደንብ አድርጎ የሚሰራ ነው። ለምን already ትምህርት ሚኒስቴር በዚህ curriculum ስለሚሄድ ማለት ነው። ከዚህም ወጥቶ መሄድ አይችልም። ለምን already ይህንን ለቆ የሚወጣ ከሆነ ፈተናው hack እንደሚደረግበት ያውቃል። ያ ነው ወሳኙ ነገር ነው። አሁን እናንተ ካሉት ነገሮች ውስጥ እንዴት አድርጌ ነው option ኑ ምን ያህል መሆኑ percent ኡን ማወቅ የሚለውን ዛሬ በደንብ አድርጌ እነግራችኋለሁ። ማለትም እንዲህ አጥንተን ገና እንደዚህ በዚህ ወጥተን በዚህ ገብተን የሆነ ተጨናንቀን ምናምን ማንበብ አንፈልግም። ግን ደግሞ ሂደን መሳተፍ የሰርጉን ድግስ መሳተፍ እንፈልጋለን ለምትሉ በደንብ አድርጎ የሚሆኑ እንዲሁም ደግሞ በጣም ጎበዝ ተማሪዎች፣ መካከለኛ እንዲሁም ደግሞ ምንም ጭራሽ የማትንቀሳቀሱ ከሆናችሁ anyways ይጠቅመናል ካላችሁ እዩት፣ አለዛም ደግሞ ማሳለፍ ትችላላችሁ። But ይህ ቴክኒክ እውነትም ከኔ ጋር ይሄዳል ወይ የሚለውን ነገር personally test ማድረግ ይቻላል። ስለዚህ ዛሬ የምነግራችሁ በደንብ የተለየ ነገር ነው። ለምሳሌ ወደ ጉዳያችን እንግባ። አሁን ካሉት ውስጥ በጣም ከ elementary ጀምሮ ፈተናዎች ያሉት ምንድን ነው? ABCD ዎች ናቸው ያሉት። ማለትም ABCD ስንል እነዚህ አራት option ኖች test ላይ በማንኛውም ጊዜ ምን ይሆናሉ? ይመጣሉ ነው ይመጣሉ አራቱም። ግን ደግሞ አብዛኛውን ጊዜ percent ኡ በሚወጣበት ጊዜ አንድ ፊደል ልትይዝ የምትችለው percent አለ። ይሄ rule ኡ ነው። ለምሳሌ በ mathematics ደረጃ እንሂድ። Mathematics 65 ጥያቄ ያለው ወይም ደግሞ ከ65 ትፈተናላችሁ። 65 ጥያቄ prepared ይደረግላችኋል። ከነዛ 65 ውስጥ ምን ይሆናል? አንድ alphabet ልትይዝ የምትችለው percent እየታወቀ A 20 ልትይዝ ትችላለች። B 20 ሊይዝ ይችላል። C 22፣ ከዛ በኋላ D 18። ቢያንስ የሁለትና የሶስት difference ቢኖረው ግን ምንድነው በተለዋዋጭ difference ኡን እያሰፋው ይመጣል። አሁን ያሉት alphabet ኦች ማለት ነው ያገኙት percent እኩል ነው። በእኩል ይሄዱና ወይ ሶስት ወይ አራት ትርፍ ይሸከማል አንዱ ነው። ስለዚህ 20 20 ተካፍለው ይሄዳሉ። አሁንም 20 ብናካፍለው 25 ይቀረናል ነው። 20 20 ተካፍለው አሁንም 20 65 ይቀራል። ግን ደግሞ 15 15 16 ብናደርገው በስንት ሊደርሰን ይችላል? በተቆራራጭ 15 15 ይደርሰናል። አምስት ደግሞ ይቀረናል። ስለዚህ anyways ያሉትን በ70ም በ80 ብትሄዱ ባዮሎጂን ብትሄዱ ሁሉም በ percent እየተከፋፈለ ይሄዳል። እንዳልኳችሁ ወይ B ለ half ኡ ሁለት እጥፍ ሁለት ሊጨምር ይችላል። Sorry፣ ሁለት እጥፍ no፣ ሁለት ሊጨምር ይችላል። ማለትም ሁለት ባለው ከነዛ ከአራቱ ከተካፈለ ውስጥ ሁለት ሊጨምር ይችላል። ሁለት ብቻ ወይ ደግሞ C ላይ ስትሄዱ ጊዜ ሶስት ብቻ ሊጨምር ይችላል። 3 point 3 point ማለት ሊያመዛዝኗቸውም ደግሞ በጣም differentiate ሊያደርጓቸው ይሞክራሉ ማለት ነው። ግን ደግሞ ምን ሙሉ በሙሉ change ማድረግ አይችሉም። ማለትም A B A B D B C D የተዘበራረቀ በጣም collaborate የተደረጉ አይነት form መያዝ አይችሉም። ለዚህ እናንተ ምንድነው secret መሆን ያለባችሁ በዛን ጊዜ ይህ አራቱ ካሉት option ውስጥ እንዴት አድርገን ነው የምንሰራው?
እነዚህ አራት ኦፕሽኖች ምርጫዎች ምን ሊሆኑ ይችላሉ የሚለውን ነገር የምታስቡበትን system ከፈለጋችሁ በ comment ላይ አሳውቁ። Comment below ጻፉ። ሁላችሁ interested ከሆናችሁ እነግራችኋለሁ ወይም ደግሞ practically የማሳያችሁ ይሆናል። ማለትም ካሉት ምርጫዎች ውስጥ የትኛውን ሞልተን ብንወጣ አሪፍ ነው፣ የትኛው ምርጫዎችስ ብንሰራ አሪፍ ነው የሚለው ነገር በ comment ላይ አሳውቁኝ፣ እሰራላችኋለሁ። Full course ማለት ነው። Anyways ያሉትን ምርጫዎች በደንብ አድርጋችሁ organize ለማድረግ የምትጠቀሙባቸውን system ኦች ልንገራችሁ። አንደኛ፣ በምታነቡበት ጊዜ ጥያቄ በሚመጣላችሁ ጊዜ like ጥያቄውን ስትሰሩ በምታነቡበት ጊዜ guessing ይኖራል። ማለትም ጥያቄው እኮ like ይሄ ሊሆን ይችላል፣ ጥያቄው ይሄ ሊሆን ይችላል፣ ያቺ ትሆናለች ብላችሁ hypothesis ያደርጋችኋት hypothesis ሷን ትጠቀልላላችሁ። ማለትም ጠቅልላችሁ እዛችሁ ትተዋላችሁ። አሁንም ሁለተኛ ትሄዳላችሁ። እንደዚህ እያላችሁ በጀግንነት በደንብ አድርጋችሁ hypothetically ማለትም በቃ የመጨረሻ fast ከሆናችሁ ማለት ነው። Hypothetically ሰሩትና ትጨርሳላችሁ። ከዛም በኋላ ምንድን ነው የምትሰሩልኝ? Already እንዴት ነው application ኑ analyze ማድረግ ትጀምራላችሁ። እስኪ ማንን ምን ያህል ተጠቀምኩ፣ ማን ምን ያህል ነው፣ ማን ነው ትንሽ የሚለውን ነገር ታያላችሁ። ይህንን ከጨረሳችሁ በኋላ በሁለተኛ ደረጃ analyze ካረጋችሁ ሙሉ ነገር ከጨረሳችሁ በሁለተኛ ደረጃ በደንብ አድርጋችሁ የሰጣችሁት መልስ እውነትም in previous ጋር the same ነው ወይ፣ ማለትም በፊት ከማስበው በፊት ከምሰራባቸው አይነት technically ተመሳሳይ ሊሆን ይችላል ወይ። አንዳንዴ ዝም ብላችሁ ሲጨንቃችሁን ጊዜ ልትሞሉ ትችላላችሁ። ግን ቀስ ብላችሁ ባላችሁ ደቂቃ ቢያንስ ሁለት ሁለት ሶስት ሶስት ደቂቃ ሊኖራችሁ ይችላል። አንድ ደቂቃ አንድ ደቂቃ think ብታደርጉ እንኳን በጣም ትመልሳላችሁ። ስለዚህ think ማድረግ ይፈልጋል ማለት ነው። መጀመሪያ analysis ታደርጋላችሁ። ከዛም በኋላ guess ያደረጋችሁትን ነገር think ታደርጋላችሁ። Think ካደረጋችሁ በኋላ collect ማድረግ ነው። በሶስተኛ ደረጃ collect እንዴት ነው የምታደርጉት? አንድ ላይ ታመጣላችሁ። አንዳንድ ሀሳቦች በጣም ተቀራራቢዎች ናቸው። ማለትም አንደኛው ላይ የጠየቁትን ታች ያመጡና ገልብጠው ይጠይቃሉ። እዚህ ጋር መልስ ካልሆነ ታች አመጥተው ጥያቄውንና መልሱ የቅድሙ መልስ አድርገው ሊያመጡ inverse ሊያመጡ ይችላሉ። ስለዚህ እንደዛ አድርጋችሁ በደንብ አድርጋችሁ analysis መስራት ነው። Analysis ከሰራችሁ በኋላ ምንም የሚያስጨንቃችሁ ነገር የለም። Already በ hypothetically ከሄዳችሁ ይህንን ነገር ማድረግ ትችላላችሁ። Otherwise እንዲህ ዝም ብዬ በ guess ሞልቼ መምጣት የምፈልገው በ think በ guess ሞልቼ ማለፍ እችላለሁ አይነት ነገር ከሆነ is not can, that is not can. This is a big problem for whatever is for every student. Don't think this one. ሁላችሁም ማድረግ ያለባችሁ ይህንን ነገር በእንደዚህ አይነት መልኩ analysis መስራት አለባችሁ። ነገሮችን ደግሞ በ hypothetical የምትሰሩ ከሆነ በእንደዚህ አይነት step ተጠቀሙ ማለት ነው። Anyways ይህ ቪዲዮ በጣም confusion ከፈጠረባችሁ፣ ምንም አልገባኝም ካላችሁ full course አዘጋጅላችኋለሁ። Comment ላይ አሳውቁኝ ማለት ነው። ምንም ችግር የለውም። Don't worry, I make it and I prepare other video and other parts. I'll back you in other video. Don't worry. ስለዚህ ሁላችሁም ሌላ ቪዲዮ ይሰራል የምትሉ ከሆነ በሀሳቡ በጣም ሰፋ እንዲል expand እንዲል ከፈለጋችሁ comment ስር አሳውቁኝ ማለት ነው። እንዲሁም ደግሞ subscribe ማድረግ እንዳይረሳ፣ subscribe ማድረግ እንዳይረሳ። እንዲሁም ቪዲዮ ደግሞ like አድርጉት። በጣም ወዳችኋለሁ። I love so much። በያላችሁበት ሰላማችሁ ይብዛ።